ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርታ ጌታቸው ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምግባረ ሰናይ አጠቃላይ ሆስፒታል ከሃንጋሪ መንግስት የዲጂታል ኤክስሬ ማሽን በእርዳታ አገኘ። እሌኒ ክፍሌ።
ጥር 7 2013 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕፃናትና ቤተሰብ ጉዳይ ድርጅት ምግባረ ሰናይ ጠቅላላ ሆስፒታል ግምቱ 6 ሚሊዮን ብር የሚደርስ የኤክስሬ ማሽን ከሃንጋሪ መንግስት በእርዳታ አግኝቷል። በዕለቱም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ በኢትዮጵያ የሃንጋሪ ክቡር አምባሳደር፣ ሌሎችም ተጋባዥ እንግዶች ተገኝተዋል። ቅዱስነታቸውም ከሃንጋሪ ክቡር አምባሳደር አቴላ እጅ ተረክበዋል።
Today we gathered here to acknowledge charitable donation of
በዕለቱም ብፁዕ አቡነ አረጋዊ ዶክተር የድሬዳዋ ሀገረ ስብከትና የጅቡቲ አብያተ ክርስቲያናት ሊቀ ጳጳስ በሃንጋሪ መንግስት ድጋፍ እርዳታ የተሰጠን እጅግ ውድ የዲጂታል ኤክስሬ ማሽን እውቅና ለመስጠትና የሃንጋሪ መንግስት ለማመስገን ነው የተገኘ ነው ብለዋል። በተለይም በአዲስ አበባ የሚገኘው የአምባሳደሩን ቢሮ ብፁዕነታቸው አመስግነዋል። ምግባረ ሰናይ ጄኔራል ሆስፒታል በኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚተዳደረው ብቸኛ ሆስፒታል ነው ያሉት ብፁዕነታቸው ይህ ሆስፒታል በ1993 ለህጻናት ሕክምና ለመስጠት የተቋቋመ መካከለኛ ክሊኒክ እንደነበርም አስታውሰዋል። ቀስ በቀስ በማደግ አሁን ያለውን ጄኔራል ሆስፒታል እንደሆነም ጠቅሰዋል።
Although our church has a very long history of serving
ቤተ ክርስቲያናችን በሁሉም የማህበረሰብ ህይወት ዘርፍ የመሳተፍ ረጅም ታሪክ አላት ያሉት ብፁዕነታቸው ይህም የጤናውን አገልግሎት ያጠቃልላልም ብለዋል።
The Lord Jesus Christ was preaching.
ጌታችን ኢየሱስ ክርስቶስ ወንጌልን ከማስተማር በተጨማሪ የታመሙትን እየፈወሰ ነበር ያሉት ብፁዕነታቸው ይህ የቤተ ክርስቲያናችን ዋነኛ ማህበራዊ ተልእኮም ነው ብለዋል። በተለይም ከፍለው አስፈላጊውን ሕክምና ማግኘት የማይችሉትን መርዳት ኃላፊነታችን ነው ብለዋል። በዚህ ሁኔታም የተደረገልን የኤክስሬ ማሽን ድጋፍ አስተዋጽኦ የላቀ ነው፣ የሆስፒታላችንን አገልግሎት ደረጃ የሚጨምር ነው ሲሉም ገልጸዋል።
We also hope the embassy will continue to
ኤምባሲው የሚያደርግልን ድጋፍ እንደሚቀጥልም ተስፋ እናደርጋለን ሲሉ ብፁዕነታቸው አጠቃለዋል።
Machine. Once again, I would like to say thank you for this very important donation.
Thank you very much.
የምግባረ ሰናይ ጠቅላላ ሆስፒታል ስራ አስፈጻሚ አቶ ስንታየው ተፈራን በበኩላቸው ስለተደረገው የኤክስሬ ማሽን ስጦታ አመስግነው ይህ ማሽን በአዲስ አበባ ከሚገኙ ሌሎች ሆስፒታሎች ጋር መወዳደር እንድንችል ያደርገናልም ብለዋል።
Around Addis.
የምግባረ ሰናይ የቦርድ አባል የሆኑት ፕሮፌሰር መስፍን አርአያ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአእምሮ ሕክምና መምህርና ሐኪም የኤክስሬ ማሽኑን አስመልክቶ በሰጡት ገለጻም
እንግዲህ digital X-ray ስለሆነ የቀድሞ የነበረውን ኋላ ቀር የነበረውን ኤክስሬይ ማሽን ወረቀት፣ ፊልም የሚፈልግ፣ እጠቡኝ፣ ሌላም ሌላም አድርጉኝ የሚለውን ነገር ትቶ በራሱ በኮምፒውተር እየታገዘ ምንም አይነት ወረቀት ሳያስፈልግ ቀጥታ በኔትወርክ ተያይዞ ወደፊት ምናልባትም እንደ አቅም በፈቀደ መጠን ከሐኪሞች ኮምፒውተሮች ጋራ፣ ከሐኪሞች የሞባይል መሳሪያ ጋር ሁሉ ተያይዞ ወደፊት የሚያስፈልገውን ኤክስሬ ወዲያው አንስቶ ወዲያው መረጃውን ሊያደርስ የሚችል ዘመናዊ መሳሪያ ስለሆነ ድርጅቱን በከፍተኛ ሁኔታ ያግዛል። አንድ ደረጃ ደግሞ ወደ ላይ ከፍ ያደርገዋል ብዬ አምናለሁ።
በኮሮና ቫይረስ ብዙ ሰው እየተጠቃ የሚገኝበት ወቅት እንደመሆኑ የኤክስሬ ማሽኑ በጣም አስፈላጊ ነውም ብለዋል።
የኮሮና ቫይረስ የእስትንፋስን አካባቢ የሚጎዳ ነው ቀድሞና ለዚያ ደግሞ የግድ ኤክስሬ ደግሞ በጣም ወሳኝ ነው። ስለዚህ ቀድሞ ቶሎ ብሎ ሳምባን አንስቶ ሳምባ ውሃ ቆጥሯል፣ በበሽታ ተጠቅቷል የመሳሰለውን በቀላሉ ለማወቅ እና ቶሎ ለመድረስ ከተፈለገ እንደዚህ አሁን እንዳየነው አይነት digital X-ray በጣም ያስፈልጋል። ስለዚህ ያንን በማግኘታችን የዚህን የምግባረ ሰናይን ቤተሰቦች፣ ሰራተኞቹን፣ አገልጋዮቹን በአጠቃላይ እና በአጠቃላይ ደግሞ ተገልጋዮቹን በዚህ አጋጣሚ እንኳን ደስ አላችሁ እላለሁ።
በቅዱስነታቸው አሳሳቢነት እርዳታው የተደረገ መሆኑን የገለጹልን ደግሞ ሊቀ ካህናት ደረጀ መንግስቱ የሕፃናትና ቤተሰብ መርጃ ድርጅት ጊዜያዊ ስራ አስኪያጅ በበኩላቸው እንደገለጹት ድርጅታቸው በመጠነኛ ክፍያ ሕክምና የሚሰጥ በመሆኑ የአካባቢውን ሕብረተሰብ በብዙ ያግዛል ሲሉም ገልጸዋል።
እዚህ የሚጠቀሙትኝ ህብረተሰብ አብዛኛውን ጊዜ ሆስፒታሉ ሲመሰረት በተለያየ ምክንያት ወላጆቻቸውን ላጡ ሕፃናት ሕክምና እንዲያገኙ በመጠነኛ አገልግሎት ከሚያገኛት መጠነኛ ክፍያ ደግሞ ሕፃናትን ማሳደግ እንዲችል ታስቦ የተደረገ ሆስፒታል ስለሆነ እዚህ በመጠነኛ ክፍያ አገልግሎት ስለሚሰጥ የአካባቢው ሕብረተሰብ ከፍተኛ የሆነ ተጠቃሚ ይሆናል፣ አገልግሎትን ያገኛል ማለት ነው።
አሁንም ደጋግሜ የምለው ውጭ ያሉ፣ አገር ውስጥ ያሉ አቅም ያላቸው ወገኖቻችን ይሄንን ምግባረ ሰናይ ሆስፒታል እንዲያግዙ ነው። ረጅም ጊዜ ሆነው ከተቋቋመ። ሲቋቋም በድርቅ ጊዜ ወላጅ አልባ ለነበሩ ሕፃናት መታከሚያ ተብሎ ነበረ። ስለዚህ አሁንም ቢሆን ያንኑ አገልግሎት እየሰጠ ነው። ከዚያ በላይ ግን እንደምታዩት በአጠቃላይ በአካባቢ ያሉትን የህብረተሰብ ክፍል የሚያገለግል ስለሆነ የግድ ዘመናዊ መሆን አለበት ብዬ አስባለሁ፣ አምናለሁም።
በመጨረሻም ለተደረገው እርዳታ ያመሰገኑት ቅዱስነታቸው የኤክስሬ ማሽኑን የጎበኙ ሲሆን በክቡር አምባሳደር አቲላ በኩልም ማሽኑን በተመለከተ ገለጻ ተደርጎላቸው መርሃ ግብሩ ተጠናቋል።
በማህበረ ቅዱሳን አዘጋጅነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገራዊ አበርክቶት በሚል ርዕስ አውደ ጥናት ተካሄደ። መምህር ጌታቸው በቀለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገራዊ አበርክቶ በታሪክና በታሪክ ሰነዶች በሚል ርዕስ ሁለት የጥናት ወረቀቶች ቀርበዋል። የመጀመሪያውን የጥናት ወረቀት ያቀረቡት ዶክተር አልማው ክፍሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር መሆኑን ጠቅሰው ያለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያን ማሰብ ይከብዳል ብለዋል።
ያው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አገር ናት፣ እናት ናት፣ ወላጅ ናት፣ ቤተሰብ ናት፣ ሁሉም ነገር ናት። ያለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ ማሰብ ይከብዳል፣ በጣም ይከብዳል። ለዚህ ደግሞ ተግተን መስራት ሁላችንም አለብን ማለት ነው። ይሄን ለማሳየት ሁላችንም ያላሰለሰ ጥረት እንድናደርግ ያስፈልገናል።
ጥናት አቅራቢው ዶክተር አልማው ክፍሌ የታሪክ ትምህርት ሁሉም ሰው ሊማረው እንደሚገባ ገልጸው አያይዘውም ታሪክ እውቀት ማሸጋገሪያ እንጂ መደባደቢያ መሆን የለበትም በማለት አስረድተዋል።
ታሪክ መማሪያ እና እውቀት ማሸጋገሪያ እንጂ መፈራረጃ፣ መደባደቢያ፣ መነታረኪያ፣ መዋጊያ አይደለም፣ አይደለም። ይሄ መሰረታዊ የታሪክ ትንታኔው ይሄ ነው፣ እውቀት ማሸጋገር። ሁለተኛ፣ ካለፈው ታሪክ የዛሬ ትውልድ ተምሮ ዛሬን ማስተካከልና ለተሻለ ነገ ማቀድና መትጋት እንጂ ሂሳብ ለማወራረድ መሯሯጥ ፈጽሞ የተሳሳተ አካሄድ ነው። ታሪክ መደባደቢያ አይደለም። ማንም በማንም ላይ ሂሳብ አያወራርድም። በቃ የተዘጋ ምዕራፍ። ከዛ እንማራለን፣ ይሰነዳል። መልካም ነገሩን እናስቀጥላለን። መልካም ያለውን ነገር እዛ ጋር ሰንደን እናስቀምጣለን፣ ትውልድ እንዲማርበትና መልካም ያለውን ነገር እንዳይደገም።
የክፍል ሁለትን ጥናት ወረቀት ያቀረቡት ቀሲስ ዶክተር መንግስቱ ጎበዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታሪክ ዙሪያ ያላት ድርሻ ከፍተኛ መሆኑን አብራርተዋል።
የመጀመሪያው ታሪካዊ መሰረቱ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የኢትዮጵያ ቤተክርስቲያን በዓለም እጅግ ጥንታዊ ከሚባሉ አብያተ ክርስቲያናት አንዷ ናት። በጥንታዊነቷ ታውቃለች። ከሰሃራ በታች ባሉ የቅድመ ቅኝ ግዛት አፍሪካ ሀገሮች ክርስትናን በመቀበል ኢትዮጵያ የመጀመሪያዋ አገር መሆኗ ይታወቃል። ሁላችንም የምንታውቀው ክርስትና በኢትዮጵያ የገባው በሐዋርያት ዘመን ነው። ስለዚህ ከሁሉ ቀድሞ ነው ማለት ነው። ይህ በእንዲህ እንዳለ ክርስትና ወደ ኢትዮጵያ ስገባ ልክ እንደ ቅዱስ ላሊበላ አብያተ ክርስቲያናት ነው። የላሊበላ አብያተ ክርስቲያናት ከላይ ወደ ታች ነው የወረደው። በእኛም ሀገር ክርስትና ከነገስታቱ ጀምሮ ወደ ታች የወረደ ሂደት ነው። ለዛም ብዙ ዋጋ ሳይከፈል ክርስትና በሀገሪቱ እንዲስፋፋ ትልቅ መሰረት ሆኗል። ኢትዮጵያ እንደምታወቀው በሶስቱም ህግጋት፣ በህገ ልቦና ዘመን፣ በህገ ኦሪት ዘመን፣ በሐዲስ ኪዳን ዘመን ክርስትናን ተቀብላ ወይም ሀገረ እግዚአብሔር ሆና ብቸኛ ሀገር መሆኗ ይታወቃል። ይሄ መሰል የላትም። በዚህ የአንድም ሐዋርያ ደም ሳይፈስ ክርስትናን የተቀበለች፣ በሌላው ያለውን የምናውቀው ስለሆነ፣ ሌላ እንግዲህ ከአርሜኒያ ቀጥሎ በሁለተኛ ደረጃ በዓለም አቀፍ ደረጃ ክርስትናን ብሔራዊ ሃይማኖት ያደረገች ነች። በ330 ዓመተ ምህረት አካባቢ ኢትዮጵያ እንግዲህ በዚህ የታሪካዊ መሰረቷ በዓለም ታሪክ ውስጥ ልዩ የሚያደርጋት አንድ ነገር ደግሞ ነገስታት ሆኖ ካህናትን ያፈራች አገር ነች። ቤተ ክርስቲያኗ አገሩን በዛ የሚታይ ነው። ይሄ ልዩ መገለጫ ነው።
እንግዲህ ይህች ቤተክርስቲያን የዓለምም የአፍሪካም አብያተ ክርስቲያን ህብረት መስራች መሆኗ ይታወቃል።
ቀሲስ ዶክተር መንግስቱ በጥናት ወረቀታቸው ማጠቃለያ ላይ በኢትዮጵያ ቤተ ክርስቲያን ላይ የሚነዙት የተሳሳቱ የሐሰት ትርክቶች መታረም ይገባቸዋል ብለዋል።
መጀመሪያው የኢትዮጵያ ቤተክርስቲያን የግብጽ ቤተክርስቲያን ስሪት ናት የሚል በጣም ስህተት የተሞላበት እንትን አለ። ኢትዮጵያ ቤተክርስቲያን የግብጽ ቤተክርስቲያን ስሪት አይደለችም። በራሷ የተመሰረተች ከግብጽ ቤተክርስቲያን በተቋማት ደረጃ የቀደመች ናት። ስለዚህ ከግብጽ ጳጳስ ስታስመጣ ነበር ለረጅም ዘመናት እንጂ የኢትዮጵያ ቤተክርስቲያን የግብጽ ቤተክርስቲያን የተመሰረተች እንዳልሆነች ማወቅ ያስፈልጋል። የኢትዮጵያ ቤተክርስቲያን የተስፋፋቸው መንግስትን ተከትላ በኃይልና በጉልበት ነው የሚል በጣም የተሳሳተ ትርክት አለ። ግልባጭ ነው የሚሰራው። እንደውም በተለይ በዚህ በመካከለኛው ዘመን ከሐይቅ እስጢፋኖስ የወጡ በርካታ ቅዱሳን አበው በየቦታው እየሄዱ ክርስትና ሲያስፋፉ ይህንን እድል ተጠቅመው ነገስታቱ እነሱን ተከትለው ይሄዱ ነበርና እየተገለበጠ ያስቸገረ ነገር አለ። ግን ይሄ የተሳሳተ መሆኑን መጠቆም ያስፈልጋል። የኢትዮጵያ ቤተክርስቲያን የሲሶ መሬት ተጠቃሚ ናት የሚለውም ደግሞ እጅግ በጣም አስቸጋሪና አደገኛ የሆነ የተዛባ ትርክት አለ። አጼ ይኩኖ አምላክ ወደ ስልጣን በመጡ ጊዜ ስልጣናቸውን ለማረጋጋት የተጠቀሙባቸው አንዳንድ ነገሮች አሉ። ሶስት ነገሮችን መጥቀስ ይቻላል። አንደኛው ለኢትዮጵያ ቤተክርስቲያን የሲሶ መሬት ስጦታ የሚል ነው። በተግባር ላይ ያልዋለ ምንም ነገር የሌለ ተስፋ ነው። ሁለተኛው የክብረ ነገስት የሚባል ሰነድ አለ። እሱን እንደ አዲስ ለሰለሞን ተብሎ ለሚጠራው የስርወ መንግስት በሚያመች መልኩ ለዛ ያን ማዘጋጀት ነው። ሶስተኛው የነገስታቱን ልጆች ሰብስቦ ግሸን አምባ ላይ የማስቀመጥ ያው እርስ በርስ ትግል እንዳይኖር የሚል ነው። ዞሮ ዞሮ ከዚህ ጋር የተገናኘ ነው እና ተግባራዊ ያልሆነ ግን ኢትዮጵያ ቤተክርስቲያን በአሉታዊ መልኩ የምትነሳበት ነው። የኢትዮጵያ ቤተክርስቲያን የመንግስት መጨቆኛ መሳሪያ ናት፣ ቤተክርስቲያኗ ለኋላ ቀርነታችን ምክንያት ናት የሚለውን ነገር ብዙ ማስረጃ አስደግፎ ስህተት መሆኑን ማስገንዘብ የሚቻልበት እድል አለ። ጊዜ ስለሌለ ወደ እሱ አልገባም። የኢትዮጵያ ቤተክርስቲያንን የታሪክ ሰነዶችን ከዚህ የተነሳ አለመጠቀም እጅግ በጣም ትልቁ ችግራችን እንደሆነ ይታወቃል። የኢትዮጵያ ሀገረ መንግስት ታሪክ የለሽና የዘመነ ምኒልክ ስሪት አድርጎ ማቅረብ እጅግ በጣም ትልቅ ስህተትና የክህደት ክፉንም ደግኑም የምንጋራው shared history መሆኑን አለመገንዘብ በጣም ብዙ ችግር አለ። እነዚህ ሁሉ የተሳሳቱ ናቸው፣ መታረም የሚገባቸው ናቸው። የኢትዮጵያ ቤተክርስቲያን ታሪክም የሚጎዱ ናቸው።
በመጨረሻም በሁለቱም ምሁራን በቀረቡት የጥናት ወረቀቶች ላይ ሰፊ ውይይት ተካሂዶባቸው የማጠናከሪያ አስተያየት ተሰጥቶበት ጉባኤው ተጠናቋል።
በሰሜን ጎንደር ሀገረ ስብከት በወገራ ወረዳ የተገነባው የብራ ደብረ ኢዮር ኢየሱስ ህንጻ ቤተ ክርስቲያን ቅዳሴ ቤት ተከበረ። መምህር ማርቆስ ተበቃ ተጨማሪ አለው።
ሊቀ ሊቃውንት አባ ወልደ ማርቆስ ገብረ እግዚአብሔር ከሀገር ውጭ ያሉ ማለትም በሰሜን አሜሪካ፣ በካናዳ እንዲሁም በእንግሊዝ ሀገር የሚኖሩ የመንፈስ ልጆቻቸውን በማስተባበር ያሳነጹት የብራ ደብረ ኢዮር ኢየሱስ ህንፃ ቤተ ክርስቲያን በብፁዕ አቡነ ዮሐንስ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ቡራኬ ቅዳሴ ቤቱ ተከበረ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ግዝረት ጋር ተያይዞ በተከናወነው መርሃ ግብር ከአካባቢው የተሰባሰቡ በርካታ ሊቃውንት ወረባ አቅርበዋል። በተጋባዥ መምህርም ትምህርት ተሰጥቷል።
ይህን የመሰለ መቅደስ ሰርታችኋል። ይህን የመሰለውን መቅደስ እግዚአብሔር አስፈጽሟችኋል። እስቲ ይሄን ላስፈጽማችሁ ለአምላካችን ለእግዚአብሔር ከፍ ያለ ምስጋና ለዚህ ቀን ስላደረሳችሁ አቅርቡ እስቲ።
በዕለቱ ስለ ህንፃ ግንባታው ሂደት ሪፖርት የቀረበ ሲሆን የአካባቢው ህብረተሰብ በገንዘብ የማይተመን የጉልበት አስተዋጽኦ ማድረጉ ተገልጿል። እንዲሁም በአካባቢውና በአዲስ አበባ የተቋቋሙ ኮሚቴዎችም ከፍተኛ እገዛ ማድረጋቸው ተነግሯል።
ይህ የተከበረ ታላቅና ታላቅ ታሪክ በዛሬው ዕለት ለሁለተኛ ጊዜ የብራን ታላቅነት ያስመዘገበው ጨዋና ኩሩ ህዝብ፣ አዛውንት፣ ወጣት፣ ሕፃን፣ ሴት፣ ወንድ ሁሉም ጎረንኮ ተራራ ከተባለው ላይ ድንጋይ እያመላለሰ እንዲሁም የእንጨት፣ የእህል፣ የገንዘብ አስተዋጽኦ እያደረገ ሰፊ ጉልበቱን እና ተተኪ የሌለው አስተዋጽኦ ሲያደርግ ቆይቷል። ሁለተኛ፣ የደብሩ ተወላጆች የመንግስት ሰራተኞችም በነፃ ይህን የመሰለ ፕላን እንዲሰራና ይሄ በፕላኑ መሰረትም ህንፃው ከመጀመሪያው ጀምሮ እስኪደርስ ድረስ በተገቢ መንገድ እንዲገነባ በእውቀትም በገንዘብም የመንግስት ሰራተኞች አስተዋጽኦ ሲያደርጉ ቆይተዋል።
ተያይዞም ሊቀ ሊቃውንት አባ ወልደ ማርቆስ ገብረ እግዚአብሔር አስተዋጽኦ ላደረጉ ግለሰቦችና ኮሚቴዎች ምስጋና አቅርበዋል።
የጎንደር ኮሚቴዎች እየታጠኑ መከራ ያዩ መጀመሪያ ፕሮግራም እየሸጡ በብዙ እየሮጡ ሲሰሩ የሰሩ ያደረሱ የጎንደር ኮሚቴዎች እነ ለምለሙ፣ እነ ሹምዬ፣ ሌሎቹ በሙሉ እነ ዳዊት፣ ሁሎቹ እነ ለምለም ጌታሁ፣ እነ ለምለሙ ወሼ፣ እነሱ ሁላችንም በሉላቸው።
ብፁዕ አቡነ ዮሐንስ ትምህርት መምሪያና ቃለ ምዕዳን ሰጥተዋል።
በጣም የሚደንቅ ነው ሲታይ፣ ብዙ ድካም ነው የተደከመበት። ህብረት ካለ እንደዚህ ብቻ ሳይሆን ከዚህም እጅግ በጣም እጥፍ ድርብ መስራት ይቻላል እና በጣም በእውነት የሁሉ ነገር መሰረት አሁን ያላችሁት ስለሆናችሁ እግዚአብሔር ስራችሁን ይውደድላችሁ። ምን ብሏል በቃሉ? ትውልደ ጻድቃን ይትባረኩ። የጻድቃን ሰዎች፣ የደጋግ ሰዎች ትውልዳቸው የተባረከ ይሆናል ይላል። ቦታቸው ባድማ አይሆንም፣ አይፈታም፣ ሰው አይጠፋበትም፣ ሰው ይወጣበታል፣ ሽማግሌ አይታጣበትም። መቅሰፍት የተወገደበት፣ መቅሰፍት የሌለበት፣ ጤና የሞላበት፣ በረከት ያለበት፣ ጥቂቱ የሚበቃበት፣ ለአገር መኩሪያ የሚሆኑ ሰዎች የሚወጡበት ይሆናል። ስለዚህ የሁሉ ነገር መሰረት እናንተ ስለሆናችሁ እናንተ በፍቅር ያጌጣችሁ፣ ከሁሉ አስቀድሞ እግዚአብሔርን የምትፈሩ የምታመልኩት መሆን ይገባችኋል።
በሰሜን ሸዋ ዞን የሃይማኖታዊ፣ የባህላዊና የሰው ሰራሽ ቅርስ ሀብት ባለቤት መሆኑን የዞኑ ባህልና ቱሪዝም መምሪያ ገለጸ። መጋቢ ምስጢር ሳህሉ አድማሱ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሳችሁ በማለት የመልካም ምኞት መልእክታቸውን ያስቀደሙት በሰሜን ሸዋ ዞን የባህልና ቱሪዝም መምሪያ ዋና ኃላፊ ክብርት ትዕግስት መኳንንቴ ባሳለፍነው ጥር 11 ቀን 2013 ዓ.ም በሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ገዳም ተገኝተው ለዜና ቤተ ክርስቲያን ዝግጅት ክፍል እንደገለጹት የሰሜን ሸዋ ዞን በሁሉም ማዕዘን ሃይማኖታዊ፣ ባህላዊና ሰው ሰራሽ ቅርሶች የሚገኙበት ዞን ነው ያሉ ሲሆን ከእነዚህም መካከል የሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ፈዋሹ ጸበል በምሳሌነት ይጠቀሳል ብለዋል።
ሰሜን ሸዋ በሁሉም ማዕዘን ማለትም በሃይማኖታዊ፣ በታሪካዊ፣ በባህላዊና በሰው ሰራሽ ሀብት ያለበት ዞን ነው። ከዚሁ ከሃይማኖታችን ሀብቶቻችን መካከል አንዱ ያው የጥምቀት በዓል እንደሆነ ይታወቃል። እንደምታውቁት የጥምቀት በዓል በተለይ በዓለም አቀፍ ዩኔስኮ አምና ላይ ተመዝግቧል። ዘንድሮ በተለያየ ፈተና ውስጥ ብንሆንም ነገር ግን ደግሞ የቱሪዝሙን እንቅስቃሴ ከፍ ለማድረግ ከሚመለከታቸው የተለያዩ አካላቶች ጋር ሆነን ይሄንን ቱሪዝም ከነበረበት ከፍታ ለመጨመር የተለያዩ ስራዎችን እየሰራን ነው ያለነው። እናንተም እንደምታውቁት በዚህ ቦታ ላይ ተገኝታችሁ ይሄንን ቦታ ስትዘግቡ የዞናችንን ትልቅ ገጽታ ይገነባል ብለን የሚል እምነት አለንና በዛሬውም በዚህ በኢራምቡቴ የጥምቀት በዓል ላይ ነው እንግዲህ የተገኘ ነው። መነሻው የዚህ የሸንኮራ ዮሐንስ ነው። የሸንኮራ ዮሐንስ ቤተክርስቲያን ወይም ደግሞ ጸበል እንደ ዞናችን ብቻ ሳይሆን ወይም ደግሞ የሀገር ውስጥ ቱሪስት ብቻ ሳይሆን እንደ ዓለም አቀፍ በዓለም አቀፍ ደረጃ የውጭ ሀገር ቱሪስቶችም ጭምር መጥተው ከፈውስ ከበሽታ የሚድኑበት አንዱ ቦታ ነው። በዞናችን በጣም በርካታ ታሪካዊ፣ ባህላዊ፣ ሰው ሰራሽ ያሉበት እንደመሆኑ መጠን አንዱ በምንጃር ሸንኮራ የሚገኘው እንግዲህ ሃይማኖታዊ መስህብ እጅግ በጣም ብዙ በሚባል ደረጃ ያለበት rich የሆነ ወረዳ ነው።
ዛሬም አንዱ እንግዲህ በጣም በሰላም እያከበርን ያለ ነው አንዱ የዚህ የጥምቀት በዓልን ነው። እንግዲህ የሸንኮራ ዮሐንስ በዋናነት ሲነሳ ጸበሉ ፈዋሽነቱ፣ ታሪካዊነቱ፣ ምንጩ፣ የጸበሉ አጠቃላይ አመጣጥ ታሪካዊ ሁኔታውን ስንመለከት እጅግ በጣም የሚያስገርምና የሚያስደንቅ ነው።
የመምሪያ ኃላፊዋ ክብርት ትዕግስት መኳንንቴ በማብራሪያቸው አካተው እንደገለጹት የሰው ልጅ ሁሉ በባርነት ቀንበር ለዘላለም ተይዞ የቆየ ሲሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በተጠመቀበት ወቅት የተጻፈብን የዕዳ ደብዳቤ የተሰረዘበት ታሪክ ስለሆነ እኛም ከዚህ ታሪክ ተምረን ከዘረኝነት፣ ከተንኮል፣ ከሴራ ልንወጣ ይገባናል ብለዋል።
ጥምቀት በዓልን ስናስብ እንግዲህ የሰው ልጅ በባርነት ቀንበር ውስጥ ለዘላለም ሲኖር የዕዳ ደብዳቤያችንን የተቀደደበት ታሪክ ነው የሚያሳየን። ስለዚህ እኛም በሀገር ደረጃ ከዘረኝነት፣ ከጥፋት፣ ከተንኮል፣ ከሴራ የዕዳ ደብዳቤያችን የሚሰረዝበት እንዲሆን ለመላው የኢትዮጵያ ሕዝብ ማስተላለፍ እፈልጋለሁ ማለት ነው።
በሰሜን ሸዋ ዞን የሸንኮራ አካባቢ የቅርስ ማህደር በመሆኑና የ44 ታቦታት ማደሪያም በመሆኑ ከጥንታዊነቱም አንጻር ዓለም አቀፍ እውቅና ያገኝ ዘንድ ሁሉም ባለድርሻ አካል የበኩሉን አስተዋጽኦ እንዲያበረክት የዞኑ የባህልና ቱሪዝም መምሪያ ዋና ኃላፊዋ ክብርት ትዕግስት መኳንንቴ ጥሪያቸውን አቅርበዋል።
ስለዚህ ይሄንን የፌዴራልም የክልልም መንግስት ይሄንን ቦታ እኛም እንደ ዞን ባህልና ቱሪዝም ይሄ ቦታ እንዲታወቅልን ሰፊ ስራ እየሰራን ነው ያለ ነው። ይሄ ቦታ እንደሚታወቀው ከ44 ታቦታት በላይ አንድ ቦታ ከትመው የሚታደሙበት መሆኑ እንደ ሀገር ለየት የሚያደርገው ነው። ይሄ ለእኛ ትልቅ እድለኝነት ነው። ስለዚህ ይህን የተደበቀ ታሪክ ማውጣት አለብን በሚል ከሚመለከታቸው ከሰሜን ሸዋ ዞን ሀገረ ስብከት፣ ከአጠቃላይ ከፌዴራልም ከክልልም አመራሮች ጋር በጋራ ሆነን ይህንን ቦታ ለማውጣት ሰፊ ስራ እየሰራን ያለ ነው።
በመጨረሻም ዜና እረፍት። በሀገር ውስጥና በውጭ ሀገር እየተዘዋወሩ ቤተ ክርስቲያንን ለብዙ ዓመታት ሲያገለግሉ የኖሩት ቆሞስ አባ ሐዲስ ግደይ ባደረባቸው ሕመም ከዚህ ዓለም በሞት ተለዩ። የሕይወት ታሪካቸውን እማሆይ አርሴማ ጸጋ ዘአብ ዳሰውታል።
ቆሞስ አባ ሐዲስ ጊደይ ከአባታቸው ከልጅ ግደይ ተድላና ከእናታቸው ከወይዘሮ ወለተ መድን ገብረ አምላክ በትግራይ ተንቤን አውራጃ ልዩ ስሙ እንዳ አብየ እግዚ ጥቅምት 10 ቀን 1930 ዓመተ ምህረት ተወልደው ዕድሜያቸው ለትምህርት ሲደርስ በተንቤን አባ ሀደራ ገዳም ፊደል ቆጥረው የቅኔ ትምህርታቸውን በሚገባ አጠናቀዋል። ቆሞስ አባ ሐዲስ ጊደይ ከፊደል ጀምረው እስከ ቅኔ እንዲሁም የአብነት ትምህርት ሙሉ በሙሉ ካጠናቀቁ በኋላ ከትግራይ ተነስተው አዲስ አበባ በመምጣት በመንበረ ፓትርያርክ ይሰጥ በነበረው የመጽሐፍ ቅዱስ ትርጓሜ ለ6 ዓመታት ከመጀመሪያ ተማሪዎች አንዱ ሆነው ተመርቀዋል። በመቀጠልም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ትምህርተ ሃይማኖትን ተመርቀው ካጠናቀቁ በኋላ በዓለም አብያተ ክርስቲያናት የተሰጠውን ፈተና በማለፋቸው ወደ ባሌ ጎባ ክፍለ ሀገር ተልከው ምዕመናንን በሚገባ አስተምረዋል። ከዚያም ወደ አዲስ አበባ ተመልሰው ለቤተ ክርስቲያን አገልግሎት የሚጠቅማቸውን አጫጭር ትምህርትን በመማር በ1973 ዓመተ ምህረት በቀዳማዊ ኃይለ ሥላሴና በብፁዕ ወቅዱስ አቡነ ቴዎፍሎስ መልካም ፈቃድ ከፍተኛ ትምህርታቸውን በአሜሪካ ተከታትለው ካጠናቀቁ በኋላ በብሪቲሽ፣ በካረቢያን፣ በኒውዮርክ አስተዳዳሪ ሆነው እያገለገሉ ጎን ለጎን ያላመኑትን እንዲያምኑ፣ ያልተጠመቁትን እንዲጠመቁ በአጠቃላይ መንፈሳዊ አገልግሎትን በማስፋፋት ቤተ ክርስቲያን የጣለችባቸውን ኃላፊነት ተወጥተዋል። ቆሞስ አባ ሐዲስ ጊደይ በተለያዩ ቋንቋ እያስተማሩ የውጭ ዜጎችን በተለይም ጃማይካውያንን ለማዕረገ ድቁናና ለማዕረገ ቅስና እንዲበቁ አድርገዋል። በሚያገለግሉባቸው ሀገራት ማለትም በተለያዩ የውጭ ሀገራት አገልግሎታቸው አብያተ ክርስቲያናት በማሳነጽ፣ ስደተኞችን በማጽናናት የተጉ አባት በመሆናቸው በሰዎች ዘንድ የተወደዱ አባት ነበሩ። ቆሞስ አባ ሐዲስ ጊደይ እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት በሲያትል የደብረ መድኃኒት ቅዱስ አማኑኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና አስተዳዳሪ ሆነው በመመደብ ጡረታ እስከሚወጡበት ቀን ድረስ ቅድስት ቤተ ክርስቲያን ደከመኝ ሰለቸኝ ሳይሉ በሚገባ አገልግለዋል። ከመንፈሳዊ አገልግሎታቸው በተጨማሪም የወር ደመወዛቸውን ለነገ ሳይሉ መልሰው ለቤተ ክርስቲያን ገቢ የሚያደርጉ አባት እንደነበሩ የቅርብ ጓደኞቻቸው ይመሰክራሉ። ከቋንቋ ችሎታቸው የተነሳም በርከት ካሉት ከዓለም ማህበረሰብ ጋር በመግባባት የክርስትና እምነት በተገቢ ሁኔታ በማከናወናቸው ዓላማቸውና ተልዕኳቸው ያሳኩ አባት ነበሩ። ቆሞስ አባ ሐዲስ ጊደይ በአገልግሎት ዘመናቸው ካገለገሉባቸው በዋነኝነትና ፍሬያማ ሆነው የ55 ዓመት አገልግሎታቸው በውጭ ዓለም ነበረ። እኚህ አባት ደከመኝ ሰለቸኝ ሳይሉ ዘመናቸው በሙሉ ለእምነታቸውና ለቅድስት ቤተ ክርስቲያን ሰውተዋል። ቆሞስ አባ ሐዲስ ግደይ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ83 ዓመታቸው ወዳጅ ዘመዶቻቸው፣ የመንፈስ ቅዱስ ልጆቻቸው እንዲሁም የቅርብ ጓደኞቻቸው በተገኙበት በሲያትል ደብረ መድኃኒት ቅዱስ አማኑኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥር 8 ቀን 2013 ዓ.ም ስርዓተ ቀብራቸው ተፈጽሟል።
የያዝናቸውን ዜናዎች በዚህ አበቃን። ከዜናዎቹ ጋር ማርታ ጌታቸው ነበርኩኝ። ቀሪዎቹ መርሃ ግብሮች እንድትከታተሉ በአክብሮት ጋብዛለሁ። ጤና ይስጥልኝ።